አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዲት እህታችን comment ላይ የሆነ ጥያቄ ጠይቃ ነበር። ምን ይል ነበር? ባሌ ሶላት አይሰግድም፣ ስገድ ብዬ መከርኩት፣ ሊቀበለኝ አልቻለም። እንዲሁም ደግሞ አስመከርኩት በቤተሰብም በጓደኛም እና ሊሰግድ አልቻለም፣ ምን ላድርግ ትላለች። ይህ በርካታ ሴቶችን ሊያጋጥም ይችላል። ባሎቻችሁ ሶላት አልሰግድም ሊሉ ይችላሉ። እንዲሁም ደግሞ በዚያም ተቃራኒ ሚስት አልሰግድም ልትል ትችላለች ሶላት። እና ሸሪዓ ይህንን በሚያጋጥማችሁ ጊዜ ምን ማድረግ ነው የሚያዛችሁ ሸሪዓ የሚለውን በተመለከተ ልንገራችሁ። በመጀመሪያ ልታውቁ የሚገባ ነገር ሶላትን የማይሰግድ ሰው ሙስሊም አይደለም፣ ካፊር ነው። ይህ ልታውቁ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሐዲት ላይ العهد الذي بيننا وبينهم الصلاة فمن تركها فقد كفر ብለዋል። በእኛና በካዲያኖች መካከል ያለው ልዩነት ወይንም ድንበር ሶላት ነው ብለዋል። ሶላትን የተወ ሰው ሙስሊም አይደለም፣ ካፊር ነው ብለዋል። ስለዚህ እሱ ልታውቁ ይገባል። ይህ ከታወቀ ከካፊር ጋር ትዳር መቀጠል አትችሉም። لا يجوز للزوج البقاء مع زوجته التي لا تصلي፣ ሶላት የማትሰግድ ሚስቱ ጋር ሊቆይ አይገባውም አንድ ሰው። ልክ እንዲሁም በዚያ ተቃራኒ لا يجوز للزوجة أن تبقى مع الزوج الذي لا يصلي፣ ሶላት የማይሰግድ ሰው ጋር ባሌ ነው ብላ ልትቆይ አይገባም። በመጀመሪያ ሶላት ተወ አደል ባልሽ፣ ምከር ብለሽ፣ ማን ነው ስገድ ብለሽ ምከሪው፣ ደጋግመሽ ምከሪው፣ ታገሽ። አልቀበልም ካለ በጥሩ ሰዎች አስመክሪው፣ በቤተሰቡ አስመክሪው። አሁንም አልቀበልም ካለ ከዚያ በኋላ ከእርሱ ጋር ልትሆኝ አይገባም። ቀጥታ ወዴት? ወደ ቤተሰቦችሽ ትሄጃለሽ፣ እዚያ ትሄጃለሽ። ነይ ካለሽ እንድመጣ ከፈለክ ሶላትህን ጀምር በይው፣ ቃል ግባ ላታቋርጥ ሶላትህን ከዚህ በኋላ በሽማግሌ ብለሽ እንትን በይው፣ ቃል ይግባ። ግልጽ ነው አደለ? ከዚህ በኋላ ሶላት ላላቋርጥ ካለ ከዚያ ትመለሽለታለሽ። አልመለስም ካለ ግን በዚያው አሻፈረኝ ካለ፣ ሶላት አልሰግድም ካለ፣ ተመክሮ አስመክረሽው ቤትሽም ሂደሽ በዚያም እንዲሁ ነይ ሶላት አልጀምርም ካለ መቀጠል አትችይም። ከዚያ በኋላ ኒካ አውርድልኝ ብለሽ የመጠየቅ መብት አለሽ ማለት ነው። ሸሪዓዊ መብት አለሽ። ከፈታሽ ጥሩ፣ አልፈታም ካለ በአካባቢሽ ወደሚገኝ ሸሪዓ ፍርድ ቤት ሄደሽ ማስወረድ ትችያለሽ ኒካውን። ዑለሞች ልክ እንዲህ ብለው ነው ፈትዋ የሰጡት። ግልጽ ነው አይደለ? ሼክ አብዱልዐዚዝ ብን ባዝ፣ ሼክ እብን ዑሰይሚን ወገይሩሁም፣ እነዚህና ሌሎችም። ባልም በዚሁ መሰረት ማለት ነው ሚስቱ ስገጅ ይላታል። እምቢ ካለች መክሯት፣ አስመክሯት፣ በጓደኞቿ በእናት በአባቷ እምቢ ካለች፣ አልሰግድም ካለች ወዲያው መፍታት ይችላል እሱም ማለት ነው። ታግሶ ምን ብሎ እምቢ ካለች ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሶላት በምንሰግድ ጊዜ እንዲህ እጃችንን የምናነሳበት ቦታ ስንት ቦታ ነው ትላለች። አራት። አንደኛ መጀመሪያ ተክቢረተል ኢሕራም ስትሉ አላሁ አክበር ስትሉ አንድ፣ ሁለተኛ ሩኩዕ ልትወርዱ ስትሉ አላሁ አክበር ስትሉ ሁለት፣ ሶስተኛ ደግሞ ሰሚዐ አላሁ ሊመን ሐሚዳ ስትሉ፣ አራተኛ ደግሞ ከሁለተኛ ከአተሕያቱ እንደገና ቁማችሁ ልትነሱ ስትሉ የዛኔ ስትነሱ እጃችሁን ታነሳላችሁ። አራት ቦታ እጅ ይነሳባቸዋል። እነዚህ አሁን የጠቀስኳቸው ማለት ነው። ግልጽ ነው አይደለ? ከነዚህ ውጭ ባታነሱ ችግር የለውም። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አፈር መብላት ይቻላል ወይንስ አይቻልም ትላለች። አፈር መብላትን አስመልክቶ አንዳንድ ሐዲሶች መጥተዋል። ነገር ግን እነዚህ ሐዲሶች ደካማ ናቸው። ሶሒህ ሐዲስ የለም፣ የተረጋገጠ ሐዲስ የለም። አንደኛ ይህ ሊታወቅ ይገባል። ሁለተኛ ዑለሞች በዚህ ጉዳይ ላይ ተካልፈዋል። የተለያየ ሀሳብ አላቸው። ግማሾቹ ይቻላል ያሉ አሉ፣ ሌሎቹ ደግሞ የተጠላ ነው ያሉ አሉ፣ ሌሎች ደግሞ አይቻልም በፍጹም ሐራም ነው ያሉ አሉ። ስለዚህ እነዚህ የተለያየ ሀሳብ አላቸው ዑለሞች። ነገር ግን ሁላቸውም ከቁርአንም ከሐዲስም ትክክለኛ የሆነ ማስረጃ የላቸውም። እንደ ሀሳብ ነው ያቀረቡት። ግልጽ ነው አይደለ? እንደ አጠቃላይ በዚህ ጉዳይ ላይ ዑለሞች በጊዜያችን ያሉት ተጠይቀው የመለሱት መልስ ምን መሰላችሁ? ዶክተሮች ይጠየቁ ነው ያሉት። ዶክተሮች ይጠየቁ፣ ከዚያ በኋላ ሰውነት ላይ ጉዳት ያደርሳል ብለው ካረጋገጡላችሁ አይቻልም መብላት ብለዋል። ግልጽ ነው። ሰውነት ላይ ጉዳት አያደርስም ካሉ ችግር የለውም። እንደሚመስልን ያደርሳል ብለዋል። ምክንያቱም አፈር ነው እየበላችሁ ያለሁት አልኩኝ። አፈር ነው እየበላችሁ ያላችሁት።
ኩላሊት ጋር ሊገባ ይችላል። ኩላሊት ደግሞ እንደምታውቁት ከአፈር ከጠጠሮች ነፃ መሆን አለበት። አፈርና ጠጠሮች የሚገቡበት ከሆነ ችግር ይፈጥራል። ስለዚህ ይጎዳቸዋል ብዬ ነው የማስበው። ከዚያ በበለጠ ደግሞ ዶክተሮች በጣም ጉዳት ያደርሳል ካሉ መጠቀም አይቻልም። ይሄን ነገር ጉዳት አያደርስም ካሉ ችግር የለውም ኢንሻአላህ። ግልጽ ነው አይደለ? እንዳውም እዚህ የምትከታተሉ ዶክተሮች ካላችሁ comment ላይ ጉዳትና ጥቅሙን ብትነግሯቸው መልካም ነው። ምክንያቱም ምን አለ መሰላችሁ፣ እንዲህ አይነት ነገሮች ቁርአንም ሐዲስም ላይ ማስረጃ የሌላቸው የሚበሉ የሚጠጡ ነገሮች ከሐኪም ነው የሚያዙት። ለምሳሌ ይህን ነገር ቢበሉት ጉዳት ያደርሳል አያደርስም? ጉዳት ካደረሰ ሸሪዓ ከልክሏል። ምክንያቱም ሸሪዓ ላይ አላህ ስብሓነሁ ወተዓላ ወዩሕሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢስ ይላል። ጥሩ ጥሩና የሚጠቅማቸውን ነገር አላህ ይፈቅድላቸዋል፣ እንዲሁም ደግሞ የሚጎዳና መጥፎ ነገሮችን ይከለክላቸዋል ይላል። ስለዚህ በጥቅል ተነግሯል። እንደዚህ የሚጎዱ ነገሮች ከሆኑ እነዚህ አይቻልም፣ የሚጠቅሙ ከሆነ ችግር የለውም ማለት ነው። ሐዲስም ላይ ነቢያችን ሰለላሁ ዐለይሂ ወሰለም ላ ደረረ ወላ ዲራር ብለዋል። ራስንን መጉዳት የለም ሌሎችንም መጉዳት የለም ብለዋል። ራስን የሚጎዱ ነገራቶችን መብላትን መጠቀም አይቻልም። የሚጎዳ መሆኑ ከተረጋገጠ እንዳጠቃላይ አፈር ክልክል ነው። አይ አይጎዳም ከተባለ ችግር የለውም። እንደነገርኳችሁ ኩላሊት ላይ የሆነ ችግር ሊፈጥር ይችላል። ብትርቁት ነው የሚሻለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድም እህቶቼ፣ ሶላትን አደራ። ሶላት የትንሣኤ ቀን ከአላህ ስብሓነሁ ወተዓላ ዘንድ ስኬታማነትን ሊያጎናጽፈን የሚችል ትልቅ የአምልኮ አይነት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ أول ما يحاسب به العبد يوم القيامة الصلاة فمن حسنت له صلاته حسنت له جميع أعماله። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ አምላካችሁ አላህ ስብሓነሁ ወተዓላ የቂያማ ቀን ከመልካም ስራዎቻችሁ ሁሉ መጀመሪያ የሚያስብላችሁ ሶላትን ነው አሉ። ሶላቱ ያማረለት ሰው ሌላው ስራው ያምርለታል አሉ። ሶላቱ ያላማረለት ሰው ደግሞ ሌላው ስራው ሁሉ ውድቅ ይሆንበታል ብለዋል። ስለዚህ ወንድሞቼ፣ የትንሣኤ ቀን ከአላህ ዘንድ ስኬታማ እንድንሆን ከፈለግን የሶላትን ነገር አደራ። ሶላት የነቢያቶች ሁሉ የአምልኮ አይነት ነበረች። አደራ ሶላትን፣ አደራ ሶላትን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሶስት ጊዜ የተፈታች ሴት ወዲያው ረጃዕቱ ቢል ባሏ መመለስ ትችላለች ወይንስ አትችልም ትላለች። መልካም፣ ለሁለት ይከፈላል። ሶስት ጊዜ ፈትቻለሁ የሚለው ነገር አንደኛ በአንድ ቃል ለምሳሌ ሶስት ጊዜ ፈትቼሻለሁ ካላት ሚስቱን አብዛኞቹ ዑለሞች ምን ይላሉ? በዚህ አንድ ኒካ ብቻ ነው የሚወርደው ይላሉ። ስለዚህ ሁለት ኒካ አላቸው። ወዲያው ከዒዳዋ ሳትወጣ ሶስት ሐይድ በተከታታይ ሳታይ በዚያን ጊዜ ረጃዕቱ ማለት ይችላል። ልብ በሉ። ሶስት ሐይድ በተከታታይ አይታ ከሆነ የጨረሰችው ከዚያ በኋላ ረጃዕቱ ማለት ከፈለገ አይችልም። ምክንያቱም ከዒዳ ወጥታለች፣ እንደገና እንደ አዲስ ነው ኒካ የሚያስረው። ዒዳዋ ውስጥ ብትሆን ግን የእርሷ ሐቅ ስለሆነች ረጃዕቱ ቢል ይችላል። ከዒዳዋ ካለፈ ከሶስቱ ሐይድ በኋላ ግን እንደ አዲስ ኒካ ያድሳሉ ማለት ነው። ከዚያ መመላለስ ይችላሉ። ዒዳዋ ውስጥ ካለች፣ ሐይድ ላይ ካለች ግን ረጃዕቱ የሚለው ቃል በቂ ነው። ይሄ ልታውቅ ይገባል። ሁለተኛ በአንድ ጊዜ ፈትቼሻለሁ ሳይሆን ያላት እያፈራረቀ ወይንም በተለያየ ጊዜ ዛሬ ፈታት ለምሳሌ ፈትቼሻለሁ ብሎ ከወር በኋላ ደግሞ ሌላ እንዲሁ ፈትቼሻለሁኝ አላት ሁለት ጊዜ፣ በሌላ ጊዜ ደግሞ ሶስት ጊዜ ፈትቼሻለሁ አላት። ኒካው አለቀ። ይሄ ሰውዬ ከሚስቱ ጋር እንዴት ነው መመላለስ የሚችለው? ረጃዕቱ ማለት ይችላል? አይችልም። ረጃዕቱ ማለት አይችልም። ከሶስተኛው ኒካ በኋላ ሊያገባት የሚችለው እንዴት ነው? የግዴታ ሌላ ባል አግብታ ስትፈታ ጊዜ ብቻ ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ في سورة البقرة ላይ ምን ብሏል? فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ሶስት ጊዜ ከፈታትና ኒካውን ከጨረሰ በኋላ ለእርሱ አትበቃለትም ዳግም ሊያገባት ሌላ ባል አግብታ እስክትፈታ ድረስ አለ። ግልጽ ነው አይደለ? ሌላ ባል አግብታ እስክትፈታ ድረስ የግዴታ ሌላ ባል አግብታ ከዚያ በኋላ ስትፈታ ጊዜ ያኔ እንደገና ማግባት ይችላል ማለት ነው፣ እንደ አዲስ ኒካ አስሮ። ግልጽ ነው አይደለም? ይሄ ልታውቁ ይገባል። አንዳንድ ሰዎች ነገር ግን እዚህ ላይ ምን ያደርጋሉ? ሶስት ጊዜ ሚስቱን ከፈታ በኋላ የግዴታ እሷን ለመመለስ ለሌላ ሰው ጋር ሂጂና ኒካ ታስረሽ ፍታኝ በይው፣ ከዛ እኔ ጋር እንድትመለሽ የዚህ አይነት ዘዴ ይጠቀማሉ። ይህ በአላህ ሕግና ሸሪዓ ላይ ዘዴ መጠቀም ነው። ፈጽሞ የተከለከለ ከባድ ሐራም ነው። በስነ ስርዓት አግብታ ሌላ ሰው ከዚያ ሳትስማማ ቀርታ ከተፈታች የዚያኔ ማግባት ትችላለህ እንደገና። ይሄ ልታውቁ ይገባል። አንዳንዱ ሰው ደግሞ እዛው ሚስቱን በአንድ ጊዜ ፈትቼሻለሁ፣ አሁንም ሁለተኛው ኒካ ፈትቼሻለሁኝ፣ አሁንም ከዚያ ሶስተኛው ኒካ ፈትቼሻለሁኝ ካለ ይህ ልክ እንደ ሁለተኛው ነው። ሶስቱም ኒካ ይወርዳል። በአንድ ቃል ግን ሶስት ጊዜ ፈትቼሻለሁ የሚለው ቃል ከሆነ ብለዋል ዑለሞች አንድ ኒካ ብቻ ነው የሚወርደው ብለዋል። ሌሎች ዑለሞች ሶስቱም ይወርዳል ቢሉም አንድ ኒካ ይወርዳል የሚለው በላጭ ነው። እነ ኢብኑ ባዝ ሌሎችም ይሄን መርጠዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ሰላም። አንድ ወንድማችን የሆነ ጥያቄ comment ላይ ጠይቆ ሳላወጣው ቀርቼ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራቸው የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዲዎች ዑዘይር የጌታ ልጅ ነው አሉ። ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል። በግልጽ ቦታ በርካታ ቦታ ላይ ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል። ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው። አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን አገላለጽ፣ በነቢዩ አገላለጽ፣ በሰሐቦች አገላለጽ፣ በነቢያችን ሚስቶችም አገላለጽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የዘካ ብር ለወንድሜ መስጠት እችላለሁ ወይ? ወንድሜ ምንም የለውም ደሃ ነው ትላለች። ይቻላል። ለቅርብ ዘመዶቻችሁ የዘካ ብር መስጠት ትችላላችሁ፣ የተቸገሩ ድሃዎች ከሆኑ። የማይቻለው ልንገራችሁ፣ ለአባትና ለእናታችሁ፣ ለአያቶቻችሁ፣ ለልጆቻችሁ፣ ለነዚህ የዘካ ብር ሳይሆን ከንጹህ ገንዘባችሁ ነው የመስጠት ግዴታ ያለባችሁ። ከሌላቸው ማለት ነው። የሚተዳደሩበት ወጪ ከሌላቸው የመስጠት ግዴታ አለባችሁ ከንጹህ ገንዘባችሁ። ይህን እናንተ ካላችሁ እነርሱ ከሌላቸው ልትሰጧቸው ይገባል። ከንጹህ ገንዘብ የዘካ ገንዘብ ለእነዚህ አይሰጥም። ከእነዚህ ውጭ ለቅርብ ዘመዶቻችሁ፣ ለወንድም፣ ላጎት፣ ላክስት ምናምን ትችላላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከሚስቴ ጋር ከመጋባታችን በፊት ድንግል እንደሆነች ስጠይቃት አዎ ድንግል ነኝ አለችኝ።
ከዚያ ግን ከጋብቻ በኋላ ሳይ ወፍ የለም እና ወንድሜ አሁን በቀጥታ መፍታት እችላለሁ ወይንስ አልችልም? እባክህ መልሱን መልስልኝ አንገብጋቢ ስለሆነ ይላል። ትችላለህ። ድንግል ነኝ ብላህ አግብተሃት፣ ድንግል ነኝ ብላህ አግብተሃት ድንግል ካልሆነች ወዲያው በአንደኛው ቀን መፍታት ትችላለህ። በአንደኛው ቀን። أفتى بذلك شيخ الإسلام ابن تيمية رحمه الله تعالى። ይህንን ፈትዋ ተጠይቀው ራሳቸው ኢብን ተይሚያ ወዲያው መፍታት ይችላል አሉ። ድንግል ነኝ ብለው ዋሽተው ካልሆነች ወዲያው መፍታት ይችላል በአንደኛው ቀን። መህርም ሰጥቷት ከሆነ ይቀበላት አሉ። እንዳይሰጣት ሁሉ መህሩን ወዲያው ይሸኛት ብሏል። ታላቁ ዓሊም ሸይኽ ልእስላም ኢብን ተይሚያ رحمه الله تعالى። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? በጾም ወቅት ሻወር ከገባሁኝ ጾሜን ይፈታብኛል እንዴ ይላል። አይፈታም። እሺ፣ ሻወር መውሰድ ጾመኛ ሆናችሁ እንዲሁም ደግሞ ባህር ላይ ሄዳችሁ ውሃ ዋና መዋኘት ጾም አይፈታም። ነገር ግን በአፋችሁ ውስጥ እንዳይገባባችሁ ጥንቃቄ ማድረግ አለባችሁ። እሺ፣ ጾማችሁ አይፈታም ሻወር በመውሰዳችሁና ባህር ውስጥ ሄዳችሁ ዋና በመዋኘታችሁ። ጥንቃቄ ልታደርጉ የሚገባው ነገር ምንድን ነው? በአፋችሁ ውስጥ ውሃ እንዳይገባባችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።